እዚህ የመሬት አስተዳደር ጽሕፈት ቤት የጋራ ቢሮ ውስጥ የሚገኙ ሰራተኞች እንደየድርሻቸው በስራ ተጠምደዋል። ተገልጋዩም ተበራክቶ ይታያል። የአንዱ ሰራተኛ ስራ ከሌላው ጋር ተነጥሎ የሚሄድ ስላልሆነና የአንዱ የሥራ ቅልጥፍናና ጥራት ለሌላኛው ሰራተኛ ስራ ከፍ ያለ ሚና አለው። ጉዳዩ ከከተማ መሬት ይዞታና ባለቤትነት ማረጋገጫ ብሎም ፕላን ጋር የተያያዘ ሲሆን ደግሞ ከፍ ያለ የሰራተኛን ትጋትና የጠራ ስራ ይጠይቃል።
ካርታው ይሄ መጣ። ይሄ ሲመጣ እዚህ ላይ ይሄን ቻፓ ስመታ ባለ ጉዳዩን እዚህ እናስፈርማለን። ሲያልቅ ማለት ተፈርሞ ሲያልቅ እዚህ ላይ አስፈርመን እዚህ ላይ ደግሞ ያው እንትን አለ፣ የእጁን ካርታ እንትን ተሰርዟል የሚል አለ። በእጃችን አንነካም። የእጁን ተቀብለን ተሰርዟል ብለን እዚህ ላይ ማስፈርመን እዛ ለካርታ ወጪ ማድረግበት ላይ ማየት ይቻላል። ሁለቱም ላይ አስፈርሜ ባለ ጉዳዩን እናስተናግዳለን ማለት ነው።
ፋይል ውስጥ ያሉ ነገሮች በቂ ከሆኑ እና ከ field ተሰርቶ የመጡ ፋይሎች ጋር በቂ ከሆኑ የይዞታ ማረጋገጫ ቡድን መሪ አረጋግጦ ለምዝገባ ያስተላልፋል ማለት ነው።
በዋናነት እዚህ ጋር የሚሰራው ስራ ከ field የመጡ data ዎች ጸድቀው አልፈው በ system ውስጥ በምዝገባ ቡድን system ላይ ተመዝግበው አልፈው ለካርታ ወደ ማተም ሲደርሱ ካርታ ማተም የሚደረግበት የስራ ሂደት ነው።
በበጀት ዓመቱ በዚህ ከመሬት ጋር የተያያዘ ስራን የማዘመን አንድ አካል የሆነ ቤት ስራ በታቀደለት ጊዜ ውስጥና በተቀመጠለት ግብ መሰረት ለማከናወን የሚደረግ ጥረት ነው። ይሄ ከቀድሞው ለስራ የማይመችና በቴክኖሎጂ ካልተደገፈው የመሬት አስተዳደር አሰራር ወደ ዘመናዊና የቴክኖሎጂ ውጤት ወደ ሆነው አሰራር ሽግግር እየተደረገ ነው። ሺህ በላይ ነዋሪ እንዳላት የምትገመትና ከአዲስ አበባ 70 ኪሎ ሜትር ያህል ርቃ የምትገኝ ናት። በዝዋይ ሐዋሳ መስመርና አዳማ አዲስ አበባ መስመር ማካፈያ ላይ የምትገኝ ከተማ እንደመሆኗ ያላት ገጽታና እንቅስቃሴዋ ሁሉ ከመስመሩ ጋር እጅጉን የተቆራኘ ነበር። ከ2001 ዓ.ም ጀምሮ ደግሞ ሌላ ቁርኝትን ፈጥራለች። ሞጆ ደረቅ ወደብ።
የሞጆ ከተማ እንደ ክልላችንም ሆነ እንደ አገርም የሚታወቀው የደረቅ ወደብ መገኛ እንደመሆኗ መጠን ብዙ ባለሀብቶችም ትላልቅ አገር ውስጥ ያሉም ከውጭ ያሉ ባለሀብቶችም እንደ ምርጫው አድርጎ ትላልቅ ኢንዱስትሪዎች ይዛ የምትገኝ ከተማ ነች። ከዚህ አንጻር የኢኮኖሚዋ እንቅስቃሴ በጣም ከፍ ያለና ጥሩ ወደፊት ማለት ነው እንደ ክልላችንም ሳይሆን እንደ ሀገራችንም በጣም በፈጣን እድገት ጎዳና
አስተዳደር ላይ መረጃ አያያዝ ላይ በቅርብ ጊዜ ከዚህ በፊት የነበረው ብዙ ችግሮች አሉት። አያያዛችን ያው እንደ አገሪቱ ራሱ በ old system ነበር። አሁን አዲስ የመረጃ ስርዓት ተዘርግቶ በከተሞች ላይ እየተሰራ ነው። ይሄም የካዳስተር ስራ ነው። የካዳስተር ስራ ስንል አዲስ የመሬት መረጃ አያያዝ ስርዓት ነው። ይህ ስርዓት ይዞታ መሰረት ያደረገ ነው። በከተማችንም ይህንን የካዳስተር ስራ የተጀመረው በ2013 ነው። ቅርብ ጊዜ ነው እና የተጀመረው ከ2013 ጀምረን 2014፣ 2015 3 ዓመት ስራ አከናውነናል። በተለይ በ2015 በዚህ ስራ ዘመን ብዙ እንደ ከተማችን ብዙ ስራ ሄደንበታል። ውጤታማ ስራ ሰርተናል በዚህ ዙሪያ ማለት ነው።
ካዳስተር አንድ ቀበሌ ውስጥ ወይንም ጎጥ ውስጥ ከመጀመሩ በፊት ህብረተሰቡን የማንቂያ ስራዎች ይሰራሉ። ያ ማለት ምንድነው? ህብረተሰቡ የሚሰራውን የካዳስተር ስራ እውቀት እንዲኖረው፣ ካዳስተር ምን እንደሆነ፣ ጥቅሙ ምን እንደሆነ፣ ምን ሊያስቀር እንደሚችል ይሰራሉ። ይሄ ማለት ይህ ስራ ሲሰራ ህብረተሰቡን በጎጥ ላይ፣ በቀበሌ ላይ፣ በተለያዩ ስብሰባ እድል በሚኖሩት ላይ ህብረተሰቡን በማንቃት፣ በማሰልጠን፣ በማብቃት ካዳስተር ስራውን እውቀት እንዲኖራቸው ከዛ በኋላ የወሰን ማካለል ስራዎች ይሰራሉ በተመረጡ ቦታዎች ላይ ማለት ነው።
አሁን ለምሳሌ ካዳስተር ሲጀምር main file ኡ እዛ ነው ያለው። ማስታወቂያ ይወጣል። ማስታወቂያ ይወጣል ቀበሌ ላይ። ማስታወቂያ ሲወጣ እዛ ሲመዘገቡ ቅድሚያ መሬት አስተዳደር ከ manual file ኡ ላይ ከምሪት ጀምሮ እስከ ግብር ያለውን document copy አድርገን ቀበሌ እንልካለን። ከዛ የሆነ ማስታወቂያ ይወጣል። ማስታወቂያ ይወጣል። በማስታወቂያው መሰረት ሄደው ይመዘገባሉ፣ ባለ customer ኦቹ ማለት ነው። እዛ document ከምሪት ጀምሮ እስከ ግብር ያለውን ያሟላሉ። Data የምንወስደው ጋር ያ ሰው ያን ያመጣል፣ ያ customer። ከዛ በኋላ ያ ነገር ጸድቋ ተጸደቀ አለ የሚያጸድቅ ቡድን። ቀጥታ የተሟላ ከሆነ አሁን ለምሳሌ FK አለ። FK ማለት ያልተሟላ document አለ፣ ካሬው የጨመረ አለ፣ የመሬት አቀማመጡ ትክክል ያልሆነ አለ። እነሱን እንደ አግባቡ ነው። ካሬው በጨመረ ከሆነ ያስመራው ባለ ጉዳዩ በመሀንዲሱ ማለት ነው። መሀንዲሱ ጋር መዝግበን ቀኑን ይዘን ሄደን እናስፈርመውና እንሰጠዋለን። ማስፋፊያ ብለን reason ኑን ጽፈን ማለት ነው። የመሬት አቀማመጥ ችግር ከሆነ የመሬት አቀማመጥ ብለን መዝግበን እንደተመራለት እንዳስመራው ነገር እነዛ ነው የምንሰጠው። ፋይሎችን አስመዝግበን ሲመለስ ተመለሰ እንላለን።
ይሄ ማህደር በሞጆ መሬት አስተዳደር የተዘጋጀ ለካዳስተር ዓላማ የተዘጋጀ ሲሆን እዚህ ላይ ማብራሪያ የሚገልጸው ነገር አለ። የባለ ይዞታውን ይዞታ የሚገልጽበት አለ። ይሄ ማለት በሞጆ ከተማ መሬት አስተዳደር ስም ካዳስተር ሞጆ ከተማ ውስጥ የፋይል የቅየሳ፣ የወሰን ማካለልና የካርታ ስራና የተረጋገጡ ሰነዶች የሚገልጽ ማብራሪያ አለው። አሁን እዚህ ጋር የምናየው የስራ ቡድን የምዝገባ ቡድን፣ የመሬት ምዝገባ ቡድን በመባል የሚታወቀው ይሄ ቡድን በዋናነት ከተረጋግጦ የመጡትን የካዳስተር ውጤቶችን ወደ ሶፍትዌርነት በመቀየር ወይም scan በማድረግ ወደ system በማስገባት ትልቁን ስራ የሚሰራ የስራ ሂደት ነው። እዚህ ጋር አሁን ደግሞ የምናየው እስካሁን የሄድንበትን የካዳስተር ውጤት የሚሰራልን ሰብስቦ ካርታ ወደሚባለው ነገር የሚቀይርልን የ system አስተዳደር ቡድን ነው። የዚህ system አስተዳደር ቡድን በዋናነት የቡድን መሪ በአቶ መንግስቱ ለገሰ ጉደታ ቡድን መሪነት የሚሰራ ስራ ሲሆን በዋናነት እዚህ ጋር የሚሰራው ስራ ከ field የመጡ data ዎች ጸድቀው አልፈው በ system ውስጥ በምዝገባ ቡድን system ላይ ተመዝግበው አልፈው ለካርታ ወደ ማተም ሲደርሱ ካርታ ማተም የሚደረግበት የስራ ሂደት ነው።
የይዞታ ባለቤትነትን የሚያመላክቱ የባለ ይዞታዊ ሰነዶች ተረጋግጠውና ካርታቸው ተመሳክሮ ወደ ዲጂታል የመረጃ አያያዝ ስርዓቱ ከገባ በኋላ የመጨረሻው ደረጃ የማመሳከርና የማረጋገጥ ስራ ነው።
Field ላይ የተሰሩ ስራዎች ካለቁ በኋላ ወደዚህ ይመጣሉ ማለት ነው። ርክክብ ስናደርግ ከማህበር ልጆች ጋርም የተሰሩ ስራዎች እያንዳንዱን ቆጥረን ነው የምንረካከበው። ከዛ በኋላ ወደ ቢሮ ስንመጣ የተሰሩ ስራዎች ላይጸድቁ ይችላሉ። የሚጸድቁ አሉ፣ የማይጸድቁም አሉ ማለት ነው። ስለዚህ የሚጸድቁ ህጋዊ የሆኑ ናቸው ማለት ነው። ህጋዊ የሆኑ ናቸው ማለት ከመነሻው ሲሰጥ ከምሪት ተነስቶ በሌላ ሊሆን ይችላል። ኢንቨስትመንት ከሆነ በውሳኔ ሊሆን ይችላል። እዛ ውስጥ ፋይል ውስጥ ያሉ ነገሮች በቂ ከሆኑ እና ከ field ተሰርቶ የመጡ ፋይሎች ጋር በቂ ከሆኑ የይዞታ ማረጋገጫ ቡድን መሪ አረጋግጦ ለምዝገባ ያስተላልፋል ማለት ነው።
የቀረቡትን የካዳስተር የመሬት ሰነዶችን ወደ መጨረሻው የካዳስተር ስርዓት አረጋግጦ ማስገባት የክልሉ የመሬት አስተዳደር ቢሮ ኃላፊነት ነው።
የተለያየ team ኦች አሉ። የተለያየ team ኦች ሁሉም አንድ ላይ የሚሰራው ሰው የሚያስፈልገው ቦታ ሌላም ከዚህ ጋርም እዛ ይሰራል። እዛ ጋር የሚያስፈልግ ከሆነ እዚህ ጋር ይሰራለን። ለምን መሰለህ መጨረሻው ያው ባለጉዳዩ ካርታ መውሰድ አለበት። ካርታ መውሰድ ደግሞ የግድ ከመነሻው መስተካከል ስላለበት ሁሉም አንድ ላይ በ commitment ስለምንሰራ ከዚህ በፊት እንደ 2015 ውጤታማ ያደረገን አንድ ነገር የካዳስተር team ቅዳሜም እሁድም ማታም እንሰራለን። ስለዚህ የካዳስተር ደግሞ አንድ ላይ ስለምንሰራ እዚህ ጋር ችግር ያለውን እዛ ጋር ይፈታል፣ እዛ ጋር ያለውን እዚህ ጋር ስለሚፈታ ዋና commitment ነው ማለት ነው። ዋና commitment ስለሆነ በ2015 የሰራነው ውጤታማ ያደረገን እሱ ነው ማለት ነው።
መረጃ አያያዛችን ስርዓታችን ብዙ ነገሮቹ አሁን የተሻሻሉ ናቸው። እንዳያችሁት ቤት ውስጥ የካዳስተር ስራ ብዙ ጥቅም ነው የሚያስገኘው። ለመንግስት ብዙ ጥቅም ያስገኛል፣ ለግለሰብ ብዙ ጥቅም ያስገኛል። በመንግስት በኩል አንደኛ ገቢ ገቢ በመጨመር ብዙ ረገድ ነው የሚጫወተው እና ሌላ ደግሞ በግለሰብ ደረጃ ደግሞ ብዙ ታማኝነት ያመጣል፣ የአገልግሎት ስርዓትን ያቀላጥፋል፣ የመረጃ አያያዛችን ቀልጣፋ ያደርጋልና ይህንን ስራ በአግባቡ ስንሰራን እና የከረምነው ዘንድሮ ውጤታማ ስራ በዚህ ዙሪያ ሰርተናል ማለት ይቻላል።
የካዳስተር ስራ በከተሞቻችን ምናልባት ከ3 እና 4 ዓመት በፊት የተጀመሩ ስራዎች አሉ። ግን ይሄ ነው የሚባል ስራ አልነበረም። በዚህን ዓመት ግን አጠቃላይ የእኛ ከተሞች ጥሩ እንቅስቃሴ አይተዋታል። ከዛ ውስጥ ደግሞ የከተማችን የካዳስተር ስራ በጣም ካሉን ከተሞች የተሻሉ ከሚባሉት አንዷ ነች፣ የሞጆ ከተማ ማለት ነው። ከዚህ አንጻር ስናይ አምና ወይ ደግሞ በ2015 ብዙ ስራዎችን የታቀዱትን ከ100 በላይ የካዳስተር ስራ ሰርተናል። በዚህን ዓመት ደግሞ ሙሉውን የከተማችንን ፕላን በካዳስተር እያንዳንዱን መሬት የማን ነው የሚባለውን ነገር በካዳስተር ውስጥ አስገብተን እንጨርሳለን የሚል ነገር እቅድ ይዘን የተንቀሳቀስ ነው። ይህንን ደግሞ ተግባራዊና practically ወደ ስራ መተርጎም እንደምንችል የአምና የስራ ውጤታችን ያመላክታል።
የከተሞችን በፕላን የመመራትና መሬትን በስርዓት የማስተዳደር ስራ ከሚፈትኑ ችግሮች ውስጥ አንዱ ህገወጥ ግንባታና የመሬት ወረራ ነው። በተለይ የከተሞች ድንበሮችና ሰወር ያሉ ቦታዎች ላይ ይህ ችግር ገኖ ይታያል። የሞጆ ከተማንም ይህ ችግር መፈታተኑ አልቀረም።
ሞጆ ከተማ አራት ቀበሌዎች አሏት። ከአራቱ ቀበሌዎች አሁን ያለንበት ቀበሌ መልከለሚ የሚባል ቀበሌ ነው። ይሄ መልከለሚ ቀበሌ በአብዛኛው በህገወጥ ግንባታ የተያዘ ነው። ከ60% በላይ ማለት ይቻላል በህገወጥ ግንባታ የተያዘ ነው። ለረጅም ዘመናት እዚህ አካባቢ ፕላን የማስከበር ስራ ሳይሰራ ቆይቷል። በዙሪያውም ያለው አርሶ አደር መሬቱን በህገወጥ መንገድ እየሸጠ በህገወጥ ሰፈራ የተካተቱ ሰዎች ብዙ ናቸው እዚህ ቀበሌ ውስጥ።
የሰፈሩን ህገወጥ ግንባታና ቤቶች በፕላን መሰረት ወደ ህጋዊ መንገድ ለማስገባት ታዲያ የከተማው አስተዳደር እንዴት እየሰራ ይሆን?
እንደ ሞጆ ከተማ ይህን ለማስተካከል አልመን ፕላን ለማስከበርና ከተማዋ በፕላን የተመራች ከተማ ሆና እንድታድግ ለማድረግ አቅደን ተነሳን። አቅደን በምነሳበት ጊዜ በሁሉም ከተሞች በሁሉም አራቱም ቀበሌዎች ውስጥ ህገወጥ ግንባታዎች አሉ፣ መጠናቸው ይለያይ እንጂ። ከሁሉም ግን የከፋውና በብዙ እንትን ያለው ይሄኛው ቀበሌ ስለሆነ እዚህ ቀበሌ ላለው ህገወጥ ግንባታ ቅድሚያ ሰጥተን እቅድ አቀድን። እቅድ ካቀድን በኋላ ይሄ ያቀድነውን እቅድ የምናስተገብረው በጋራ ስለሆነ ከአመራር ጀምሮ ስልጠና መስጠት ጀመር። ህገወጥ ግንባታዎች ተለይተው እንዲመዘገቡ አደረግን። ከአዋጅ በፊትና በኋላ ወይም በፊትና በኋላ የሚባል አለ። ከጥር 24 2005 በፊት ያሉ ከደንብ በፊት ነው የሚባሉት። ከዛ በኋላ ያለው ከደንብ በኋላ ነው የሚባለው። እነኚህ በየጎራቸው ተለይቶ እንዲመዘገቡ አደረግን። መልሰን የተመዘገበው ለህዝብ ይፋ አድርገን ለጠፍን። ህዝቡ በግልጽነት እንዲያውቃቸው፣ ቅሬታም ካለው ቅሬታ እንዲያቀርብ። ይሄንን ህግ የማስከበር ስራ መሄድ እንዳለብን ህብረተሰቡ በህጉ ላይ በህገ ወጥ ግንባታው ላይ ተወያየ። ከተወያየ በኋላ ጥቅሙን ጉዳቱን ካወቀ በኋላ መተማመን ላይ ተደረሰ። ህዝቡም ይሄን ጥቅም ካየ በኋላ በሙሉ ደስታና በትልቅ ድጋፍ ህብረተሰቡ በጣም እየተባበረን ነበር። ይሄንን ስራ ከሰራን በኋላ ህብረተሰቡ ካፈረሰ በኋላ አሁን በምታዩት መንገድ ሰራንላቸው።
እኛ በፊት መውጫ መግቢያ የለንም ነበረ። ሰው ቢታመም ማውጫ የለም። ሰርግ ቢሆን ደግሰን መውጫ የለም። በተለይ በክረምት ጊዜ ውሃው እስከዚህ ድረስ ነው የሚወስደን።
ብዙ ጊዜ እኛ ለሊቀመንበርም ለሰፈር እንትንም እየነገርን ነበር። ተቸገርን፣ መውጫ አጣን፣ ቤት ሁሉ ውሃ እየገባብን ነው፣ ኧረ እባካችሁ እያልን ሁሉ እንጠይቅ ነበረ። ይህንን ቦታ እንደዚህ ሰፊ አድርጎ ሰጥቶልን በጣም ነው የተደሰትነው። እኛም በራሳችን ፍቃድ ነው ይህን ነገር ያስደረግነውም።
ይሄ በእኛ ፍላጎት ነው። እኛ ከዚህ በፊትም ይሄንን እንዲመጣ ፈልገን ነበረ። ምክንያቱም ይሄ መንገድ ማለት ነው ድሮ ሸለቆ ነው። ሰው ክረምት ሲገባ ሲወጣ መንገዷ በጣም ቀጭን ስለሆነ ጭቃ ከዚህ በታች ገብተን ነው ምንገባው። መኪና አይገባም፣ ጋሪ አይገባም፣ ሎጂስቲክ የሚባለው ነገር እዚህ ውስጥ አይገባም። ስለዚህ እኛ ፈልገን ነው።
ሂደቱ ያው ህገወጥ ህገወጥ ነው። ስለዚህ ህዝቡ ማህበረሰቡ ተስማምቶ መንገድ እንዲወጣልን፣ ህገወጥ የሆነው በህገወጥነቱ እንትን እንዲል፣ ህግ ያጸደቀለት በህግ የጸደቀለትን በዛው ተሸጋሽጎ እንዲሰራ ማህበረሰቡ ተስማምቶ ተወያይቶ ከመንግስት ጎን ነን፣ ልማት እንፈልጋለን፣ መንገድ እንፈልጋለን፣ ከጨለማ እንውጣ ብሎ ተማምነን ይሄ የተሰራው። የተጎዳው ደግሞ ያው ከህግ ውጭ ከሆነ ምንም ማድረግ አይችልም። የህግ አዋጅ በፊትና ከአዋጅ በኋላ የተባለ አለ። ከአዋጅ በፊት ያለው ያው ህግ ስለሚደግፈው ተሸጋሽጎም ያለው ቦታ ላይ ከጸደቀለት ይጸድቃል። እኛ አሁን ደግሞ ያንን ያው ክረምቱ ነው እንጂ ተሸንሽኖ ካርታ ብናገኝ ደስተኛ ነን።
ዕለቱ ሰኞ እንደመሆኑ መጠን በሞጆ ከተማ አስተዳደር ጽሕፈት ቤት ለመገልገል የመጡ ነዋሪዎች ቁጥር በዛ ይል ነበር። መላው ሰራተኛም በስራ ተጠምዷል። ይህ አስተዳደሩ ከከተማው ባለ ሀብትና ነዋሪው ጋር መንግስት ካዝና ሳይገባ ያሳደሰው ቢሮ በእርግጥም ለዓይን ብቻ ሳይሆን ለስራ ምቹ ነው ማለት ይቻላል። ከዚህ ባሻገር ግን ዋና ቁም ነገሩ አስተዳደሩ ለተገልጋዮች የሚሰጠው አገልግሎት ምቹ፣ ቀልጣፋና ጊዜና ወጪን ቆጣቢ መሆኑ ላይ ነው።
በከተማ ደረጃ የሚፈታ ሮብ ሮብ በከንቲባ ጽሕፈት ቤት እንደ ችሎት አለ፣ የችሎት ፕሮግራም አለ። ባለጉዳይና እኛ አንድ ላይ ቀርበን ቅሬታም ካለው ያቀርባል direct። ስለዚህ እዛ ላይ ፕሮግራሙ ይፈታል። ከኛ ካለፈ በከንቲባ ደረጃ ይፈታል። ከአቅማችን በላይ ከሆነ ደግሞ እንደ ከተማ ያለውን ነገር ከሚመለከተው ከክልል ጋር እየተወያየን ቅሬታዎች ብዙ ቅሬታዎችን መልሰናል። በዚህ አመት በዚህ ረገድ ጥሩ ስራ ሰርተናል ማለት ይቻላል። ሶስተኛ ላይ የምንሰጠው አገልግሎት በቴክኖሎጂ ተደገፈ መሆን አለበት ብለን በቴክኖሎጂ ተደግፈን ስራ እየሰራን ነው። በዚህ ቴክኖሎጂ ስንደገፍ አንደኛ ካሜራዎችን ዘርግተናል። እያንዳንዱ ቦታ ባለ ጉዳይ ሲገባ ማጋ ነው የደረሰው፣ ማጋ ብዙ ሰዓት ቆየ፣ ምን አገልግሎት ሰጠ፣ እንዴት እያስተናገዱ ነው የሚለው እንቆጣጠራለን።
ረዥም ጊዜ ነው በዚህ ቦታ ከስመጣ በተለያዩ ጊዜያቶች ከአመታት በፊትም እንደ ነዋሪም እንደ ነጋዴም እመጣለሁ። በግል ጉዳይም በመኖሪያ ቤት ጉዳይም እመጣለሁ። አሁን ግን በኢንቨስትመንት ጉዳይ በወጣሁበት ሰዓት ላይ እነዚህ 2ና 3 አመታቶች የተሻሉ ውጤቶች ናቸው ያሉት። ለምሳሌ በፊት ከመሬት ጋር ተያይዞ overlap ኦች የሚገጥሙን ጊዜ ነበረ። Overlap በአንድ መሬት ላይ overlap የሚታይበት ወቅት ነበር 4ና 5 ዓመት በፊት። እነዛ ነገሮች አሁን completely በፊት ሳገኝ የነበረው አገልግሎትና አሁን እነዚህን 1 አመት 2 አመት ውስጥ የማገኛቸው አገልግሎት የተለየ ነው። በፍጹም አይገናኝም።
የካዳስተር አገልግሎት ነበር። እኔ በተቀላጠፈ መልኩ አርብ ዕለት ነው የመጣሁት። ጨርሼ ዛሬ አሁን scan አድርጌ ለመውሰድ ነው የመጣሁት እና ቀልጠፍ ባለ መልኩ ነው የጨረሱልኝ። ለእኔ ሁሉም ነገር ጥሩ ነው፣ መልካም ነው። መልካም የሆነ መስተንግዶ ነው እስከዛሬ ያገኘሁት የነበረው። በፊት ነበር ትንሽ የስም ዝውውሩ ጉዳይ ላይ ትንሽ ጫና ነበር። አሁን በዚሁ ትንሽ ቀነስም ስላለ discount ስላለ በዛውም ስም ዝውውርም ለማድረግ ነው በዚሁም የመጣሁት።
እንደሚታወቀው ብዙውን ጊዜ የመንግስት መስሪያ ቤቶች በአገልግሎት አሰጣጥ ላይ ብዙውን ጊዜ እንተቻለን። የክልላችን መንግስት እቅድ አውጥቶ በተለይ ከአምና ጀምሮ ማለት ነው ባለፉት 2 ዓመታት ውስጥ በዚህ ዙሪያ ራሱን የቻለ ኮሚቴ ተዋቅሮ የአገልግሎት አሰጣጥን በመደበኛ ሁኔታ የሚገመግምበት አለ። ከዚህ አንጻር ሁሉም የክልሎቻችን መዋቅሮች ያው እንደጀመሩ ሁሉ ከተሞቻችንም ላይም እንደተጀመሩ ሁሉ በከተማችንም ይሄ የአገልግሎት አሰጣጥ ችግሮችን ለመቅረፍ የተጀመሩ ስራዎች በየሴክተሩ ተለይቶ በተለይ የአገልግሎት አሰጣጣቸው ቅሬታ የበዛበት ሴክተር ከሚባለው አንዱ የመሬት አስተዳደር ነው። በዚህ ዙሪያ የተጀመሩ መዋቅራዊ ስራዎች የተወሰዱ እርምጃዎችም አሉ።
የሞጆ ከተማ ከፊት ለፊቷ ትልቅ የማደግ ዕድል በአድማሷ የሚታይና በዚሁ ልክም ሊያድግ የሚገባ የከተማ አስተዳደር አገልግሎትና ከነዋሪዎች ጋር የተናበበ አዎንታዊ መስተጋብር ይኖር ዘንድ ግድ እንደሚል በቆይታችን ተረድተናል። ትዝብታችንም እስካሁን ያለው ተሞክሮ በእርግጥም አበረታችና ተስፋዋን የሚመጥን ነው ለማለት ያስደፍራል።